አሁን ስለ ሰኔ 16ቱ የቦምብ ፍንዳታ ነው የምናወራው። ሰኔ 16 የቦምብ ፍንዳታ የሚባለው እንደምታስታውሱት June 23 2018 አብይ መምጣቱን በማስመልከት እና ኢህአዴግ በመሸኘቱ ህዝብ ደስታችንን ካልገለጽን ብሏል ተብሎ ኮሚቴ ተደራጅቶ ህዝብ አደባባይ ወጥቶ እሱን የተቀበለበት ጊዜ ነው። እና እዛ ጋ ሴራ ተሰርቶ በኋላ እንደተጋለጠ በጽሁፍም ጭምር ቀርቦ ሰው እንዳነበበ ሴራ ተሰርቶ ቦምብ ተወርውሮ አብይ ከቦምብ ተረፈ ተብሎ የተለያየ ነገሮች እንደተሰራ ይታወቃል። የፖሊስ ምርመራ ነው ተብሎ አንዳንድ ሪፖርቶች ቀረቡ፣ መግለጫዎች ወጡ። እዛ ላይ ግን ሁለት ሰዎች ህይወታቸው እንደጠፋ እና ብዙ ሰዎች እንደቆሰሉ የሚታወቅ ነገር ነው። እና ይሄ ነገር ብዙ ዘመናትን ስላስቆጠረ ብቻ ዝም ብለን እንደዚሁ አንዳንድ ጥቅል የሆኑ መረጃዎችን ለማንሳት ነው እንጂ የምታውቁትን ለመድገም አይደለም። እና ያንን አንደግምም። የምታውቁትን በአደባባይ የታዩትን በአንዳንድ ሰዎች ጽሁፍ ጽፈው ያስነበቡንን ነገሮች እሱን አንደግምም። እስኪ ሚልኬሳ ይሄንን የቦምብ ፍንዳታ በተመለከተ በአደባባይ የተወራና ያልተወራ ፓርቲ ውስጥ የሚታወቅ ነገር ምንድን ነው?
እንግዲህ አመሰግናለሁ። የሰኔ 16ቱ የቦምብ ፍንዳታ ሁላችንም በዛን ጊዜ እኔ የካቢኔ አባል ነበርኩኝ። የተረዳነው ጠቅላይ ሚኒስቴራችንን ለመግደል ሙከራ ነው የተደረገ ብለን አልቅሰናል። በእውነት እኔ አልቅሻለሁ፣ by the way አልቅሻለሁ። እንደው ለመጀመሪያ ጊዜ መተን እንደው ስንት ወር ውስጥ እንደዚህ ሊገሉን ብዬ አልቅሻለሁ። እያደረ ሰዎችን ስናጠና ስንጠይቅ ስንጠይቅ ጉዳዩ ሌላ ጉዳይ ሆኖ ተገኘ። እኔ አንድ መጠርጠር የጀመርኩት የሆነ አብይ በየቦታ የሚያወራው ነገር አለ። በዛን ጊዜ እንግዲህ በ officially ም መግለጫዎች ወጥተዋል። ኦነግና ህወሓት ናቸው ይሄንን የፈጸሙት የሚል።
ውስጥ ምንድን ነው የሚታወቀው? ሚልኬሳ፣ ምንድን ነው የምታውቁት ከውስጥ?
አብይ ኦሮሞ ሊገለኝ ነው ብሎ ተናግሯል። ይሄ በኦዲፒ ውስጥ ተናግሯል። ለምንድን ነው ኦሮሞን እኔን የሚገለኝ? እኔን ለመግደል ለምንድን ነው የሚፈልገው ኦሮሞ ብሎ እኔ በዛን ጊዜ ይቅር ኦሮሞ የኢትዮጵያ ሕዝብ እንዳለ የአብይ ደጋፊ ነበር።
የት ነው እንደዚህ ያለው?
ስብሰባ ላይ።
ማዕከላዊ ኮሚቴ ነው ወይስ ስራ አስፈጻሚ?
ከእንትኑ በኋላ ነው። ይሄ ከቦምቡ ፍንዳታ በኋላ ስብሰባ ድርጅት ጽህፈት ቤት ነው። የካቢኔዎችም ምክትል ካቢኔዎችም ነበሩ መሰለኝ። ስብሰባ ላይ ኦሮሞ ለምንድን ነው እኔን ለመግደል የሚፈልገው ብሎ ሲያወራ ሰው ግራ ተጋባ። እንዴት ኦሮሞ ትላለህ? አንድ ወንጀለኛ ከኦሮሞ ወጥቶ እሱን መግደል ከሞከረ ኦሮሞ እኔን መግደል ለምንድን ነው የምፈልገው አትልም። ከኦሮሞ ህዝብ ጋር አትጣላም። ለአንድ ሰው ብለህ፣ ለቶለሺ ብለህ፣ ቶለሺ እኔ ላይ ስላቀናበረች ኦሮሞ ስንት ሚሊዮን የሚሆን ኦሮሞ እኔን ለመግደል ለምንድን ነው የሚፈልገው ብለህ አታወራም። እና ይህንን ብሏል። ግን በዛን ጊዜ ለምንድን ነው እኛ ብለን በቃ ወስደናል። እኛ ለምንድን ነው ጠቅላይ ሚኒስትራችን ከኛ የወጡ ሰዎች እንደዚህ የሚያደርጉት ብለን ወስደናል። ነገርየው ግን እሱ አይደለም። ልክ ብርሃኑ ጸጋይም እንዳለው ነገርየው የሚያነጣጥረው አንደኛ የኦነግ አካል ብሏል።
ሌላኛው ደግሞ የህወሓት አካል ብሏል። እና ጌታቸው አሰፋ በበላይነት የሚመሩ ብለው በዚህኛው ደግሞ ተልእኮን ደግሞ የሚፈጽሙ ኦሮሞዎች ናቸው ብሎ አውርቷል ብርሃኑ ጸጋዬ። አንድ ላይ ወስዶ ነው እንግዲህ አንደኛ የህወሓት ሰዎች ናቸው፣ ሌላው የኦሮሞ ሰዎች ናቸው ወይ ኦነግ ብለው የሚጠሩ። ይሄንን ወስደው አቀናጅተው ይሄንን ሲያደርጉ ሰው በጥልቀት አንተ አልጠየቅንም በዛን ጊዜ። ለምሳሌ ቦምቡ የፈነዳው በፖሊስ መኪና ውስጥ ነው። ይሄ የታወቀ ነው። ይሄ በሚዲያም ተነግሯል። እንዴት ነው የፖሊስ መኪና በዛን ጊዜ እኮ የድጋፍ ሰልፍ ለማካሄድ ከአንድ ቀን በፊት ነው ፌዴራል ፖሊስ አካባቢውን የተረከበው አጽድቶ። ደግሞ የፌዴራል ፖሊስ መኪና በዛ በኩል አያልፍም። የመንግስት መኪና ብቻ ነው እዛ አካባቢ የሚገባው። የመንግስት መኪና የፖሊስ መኪና ነው የተቃጠለው። የሰው ሁለት ሰው ህይወት አልፏል በዛ ምክንያት። አብይን ደግፎ ሰልፍ የወጡ ሰዎች ሞቷል። አንደኛ ያ መኪና ውስጥ ያስገቡ ጉዳይ ነበር። ሁለተኛ ደግሞ እቺ ቶለሺ የምትባል ገነት ታምሩ ይሄንን ያቀነባበረች ኬንያ ሆና ነው ተባለ። ኬንያ ሆና ይሄንን ከነ ብሔራዊ ደህንነት እንትን ወስዳ፣ ገንዘብ ወስዳ፣ ምናምን ወስዳ እሷ ነች ይሄንን የሚፈጽሙ ያቀናጀች ተባለ። መኪናውን ደግሞ ያዘጋጀው ማን ነው? እንግዲህ በዛን ጊዜ አብይ ጠቅላይ ሚኒስቴር ነው። ብሔራዊ ደህንነት የአብይ ሰዎች ይዘዋል። ነገር ግን ከዛ በታች የነበሩ ከዚህም የጌታቸው አሰፋ መዋቅር ነበር። እውነት ነው። ከዛ ብዙ አልጸዳም። I think ጌታቸው አሰፋ 2 ሳምንት በፊት ነው መቀሌ የሄደው።
ቦምቡ ከመወርወሩ በፊት።
አዎ። እና የተወሰኑ እቃዎችን ወስዶ ሂደዋል የሚባል ሰምተናል። እኛ እንግዲህ ቶለሺ ከፖሊሶች ጋር ሆና ነው እዛ ሁና የምታቀነባብረው ወይስ እዚህ ኬንያ ነች ተባለ። አሁን ቶለሺ ገነት ታምሩ የምትባለው ይሄንን የሚፈጽሙ ደግሞ እዚህ ነው የመለመለች ተባለ። ብርሃኑም ብሏል ይሄንን። ስለዚህ አሁን አንደኛ ጥያቄ ይሄንን character የፈጠሩት በዛን ጊዜ ኦነግ by the way ወጥቶ ቶለሺ የምትባል አናቅም፣ የኛ አባልም አይደለችም፣ መዋቅራችንም አይደለችም፣ እኛ ጠቅላይ ሚኒስቴራችን ላይ የተደረገውን የግድያ ሙከራ እናወግዛለን ብሎ መግለጫ አወጡ።
እሱን ላነሳልህ ነበረ። ምክንያቱም ቶለሺ የኦነግ አባል ናት ነው የተባለው።
አዎ።
ያንን ወንጀል ለከፊሉን ለኦነግ ለመስጠት ማለት ነው። ገና ምንም ችግር ሳይፈጠር ያንን ለኦነግ ለመስጠት ተደርጓል። ግን መግለጫ አውጥቶ ፓርቲው ተቃውሟል። ቀጥል።
አዎ፣ እና ቶለሺ በነገራችን ላይ እንደምሰማ አሁን ኢትዮጵያ ነች። ገነት ሰዎች የሚነግሩኝ ኢትዮጵያ ውስጥ ነች። ገነት ታምሩ ኬንያ ውስጥ ነበረች እና አሁን ተመልሳለች የሚባል ወሬ ሰምቻለሁ። እርግጠኛ አይደለም ግን። እና ይሄንን አቀነባበሩና ዋናው ግን በነገራችን ላይ ይሄ ፍንዳታው በፕሮግራሙ መሰረት አብይ ንግግሩን ከጨረሰ በኋላ ነው ፍንዳታው የተሰማው። አብይ ንግግሩን ካደረገ በኋላ ነው። እና በተሳካ ሁኔታ እንትኑ ከጨረሰ በኋላ ፍንዳታው ተሰማ። ወዲያውኑ ቤተመንግስት ተገኘና መግለጫ ሰጠ እና ጋዜጠኞችም እዛ ጠብቆ ነው እንግዲህ እሱን የጠበቁት። ቤተመንግስት ውስጥ ተዘጋጅቶ everything እዛ ሂዶ ነው። ልክ እዛ ገብቶ ምን አለ? የቀን ጅቦች ናቸው እንደዚህ ያደረጉኝ አለ። የቀን ጅቦች። ከዛ የቀን ጅቦች ማን እንደሆነ ወዲያውኑ ነው translation ተሰጥቶት፣ ከዚህም በፊት እንትናችንን ኢትዮጵያን እንትን ሲያደርጉ የነበሩ የቀን ጅብ ሲባል እንግዲህ የህወሓት ሰዎች ናቸው ማለቱ ነው። ወደ ኦሮሚያ ሲመጣ ደግሞ ከኦነግ ጋር አያይዞ ኦሮሞ እንደዚህ ያደረገኝ ነው የሚሆነው ብሏል። Then አንድ ላይ ጦርነቱ ሁለቱም ቦታ እንዲካሄድ ተደረገ። ግን at the end of the day አብይ በተሳካ ሁኔታ ያንን ተጠቅሞ አንደኛ ከብሔራዊ ደህንነት የትግራይ ሰዎችን አጸዳ፣ የህወሓት ሰዎችን አጸዳ። ሁለተኛ ተስፋዬ ኡርጌ የሚባል የጸረ ሽብር ላይ የነበረው፣ በፌዴራል በብሔራዊ ደህንነት ውስጥ የነበረው ተስፋዬ ኡርጌን አሰሩት፣ ማዕከላዊ ገባ እሱ። እና ኢንሳ ውስጥም ፌዴራል ፖሊስ ውስጥም አዲስ አበባ ከተማ ፖሊስ ምክትል ኮሚሽነር ጭምር ጨምሮ አጸዳ አብይ። ሙሉ በሙሉ የእንትን መዋቅሩን፣ እዚያ አካባቢ ያሉትን መዋቅር ሙሉ በሙሉ አጸዳ። ይህንን ተጠቅሞ።
ምናልባት ሰውን ግራ እንዳያጋባ ሚልኬሳ፣ አጸዳ ማለት ማባረር የሚፈልጋቸውን ሰዎች አባረረ ለማለት ፈልገ ነው አይደለም? በፊት የነበሩ ሰዎችን አባሮ በራሱ ሰዎች ተካ ነው። በፊት ሁለተኛ ረድፍ ላይ የተቀመጡ፣ በፊት ቅድም የተናገርናቸውን ሰዎች እነ ደመላሻው ወደፊት ነው የሚመጡት። በዚህ ምክንያት አይደለም? ቀጥል።
እነ ደመላሽ ወደ ከፍተኛ አመራርነት፣ ከዛ ቀጥሎ ግን መዓት መዋቅር አለ። የብሔራዊ ደህንነት መዋቅር በጣም ሰፊ ነው። እሱን ተረከበ ማለት ነው። በራሱ ሰው፣ የራሱ ሰው ተረከበ ሙሉ በሙሉ ከላይ እስከታች። እንግዲህ ይሄ ነገር ዋናው ጎሉ መጥቷል። ነገር ግን ትንሽ ወደኋላ መለስ ብዬ እንዴት ነው ይሄ ሰልፍ የተካሄደው፣ ለምንስ አስፈለገ፣ ማን ነው initiate ያደረገ የምለውን ነገር ጠቀስ ማድረግ አስፈላጊ ነው። ይሄ የድጋፍ ሰልፍ ነው። አብይን እንደግፍ ተብሎ ድጋፍ ሰልፍ ሶስት ሰዎች ናቸው የድጋፍ ሰልፉን ያቀናበሩት። እና አብይን አገኙና የድጋፍ ሰልፍ እናዘጋጅ ብሎ ጠየቁ። ምናልባት እዛ አካባቢ ማን ጠየቅ የምለውን እርግጠኛ አይደለሁም፣ ግን ተገናኝቶ ተወያዩ።
እነማ?
አብይ፣ ጉደታ ገላልቻ፣ ስንታየው ቸኮል እና ስዩም ተሾሜ ተገናኝቶ የድጋፍ ሰልፍ እንዲደረግ ተስማሙ። እንግዲህ ሰብሳቢው አብይ ነው። ተሰብሳቢው ጉደታ ገላልቻ፣ ስዩም ተሾሜ ታውቋላችሁ። ስንታየው ቸኮል አለ። አሁን ስንታየው ቸኮል የት እንዳለ አላውቅም። ብቻ ግን ጉደታና ስዩም already ከአብይ ጋር ናቸው። አሁንም በአጃቢዎች፣ በመንግስት አጃቢ ነው የሚሄዱት፣ በመንግስት መኪና ነው የሚሄዱት። በጣም seriously እንትን ናቸው። ስልጣናቸው ከፍ ያለ ስልጣን ነው ያላቸው። እና እነኚህ ሶስቱ ሰዎች የድጋፍ ሰልፉን አዘጋጁ። በበላይነት ደግሞ ሰልፉን በፖለቲካ፣ በሎጂስቲክስ፣ በገንዘብ፣ even በመፈክሮችን ሁሉ መምረጥና print በማድረግ በበላይነት ሁለት ሰዎች ናቸው ሲመሩ የነበሩት። ይህንን አውቃለሁ። አዲሱ አረጋና ሽመልስ አብዲሳ ናቸው። በበላይነት የድጋፍ ሰልፉን በፖለቲካ ደረጃ የሚመሩት ከኦሮሚያ ሽመልስ አብዲሳ እና አዲሱ አረጋ ናቸው። እና አስታውሳለሁ የመኪናዎችን ከየት ነው የምንወስደው ሲባል ከአዲስ አበባ ውሰዱ ተባለ። ገንዘብ ከዛ ውሰዱ ምናምን ተባለ። እና በዚህ ደረጃ ነው የድጋፍ ሰልፍ የተዘጋጀው። እንግዲህ ፍንዳታውን ያውቃሉ አያውቁም አላውቅም። ይሄንን እነ ስዩም ተሾመ፣ እነ ጉደታ ገላልቻ፣ እነ ስንታየው ቸኮል ይሄንን የድጋፍ ሰልፍ ሲያቀናጁ ሲያቀናብሩ የሚከሰተውን የቦምብ ፍንዳታውን ያውቃሉ ምናምን አላውቅም። ይሄንን ነገር ግን እነሱ ይሄንን አቀናጁ። እንግዲህ አብይም ራሱን አዘጋጅቶ የማንዴላ ልብስ ለብሰው ያቺ ቲሸርት ሁላችንም እናስታውሳለን። የማንዴላ ምናምን ቲሸርት እንትን አድርጎ ኮፊያ አድርጎ በጣም በቃ መጥቶ ተናገረ። እሱ ከጨረሰ ያንን ካረጋገጡ በኋላ ነው እንግዲህ ያቺን ፍንዳታ ያደረጉት። ፍንዳታውን ቦምብ ፍንዳታው ከተከሰተ በኋላ ቀጥታ ወደ ቤተ መንግስት በሩጫ ገብቶ መግለጫ ሰጠ። መግለጫ ሰጠ። በመግለጫው ምንም ሳይጣራ፣ ምንም እንትን ሳይባል፣ በፖሊስ ሳይመረመር ማን ነው እንደዚህ ያደረገ ተባለ። በቀጥታ ለኢትዮጵያ ሕዝብ የቀን ጅቦች ተባለ።
የቀን ጅቦችን የአዋሳ ላይ ጥል የተጀመረ ጊዜ በወላይታ እና በሲዳማ ተወላጆች መካከል የተደረገ ጊዜ ነው የጀመረው ይሄ ሰውዬ። እዛ ላይ አረም የምትባል ቃል ደግሞ ጨምሮ ነበረ እዛን ጊዜ እና ሁሉንም ነገር ወደ ትግራዋይ የትግራይ ተወላጆች የመውሰድ አዝማሚያ ነው የነበረው። ያንን ስናይ መጨረሻ ላይ የተደረገው ነገርና ከውስጥ ስትሰሙት የነበረው ነገር ይጋጫል፣ ይስማማል? በአንተ እይታ?
በዛን ጊዜ አለቀስን፣ በኋላ ግን አዘን። እኔ መጀመሪያ ያለቀስኩበት ሁኔታ አስታውሳለሁ። የግድያ ሙከራ ነው ብዬ። በኋላ ግን ስናጣራ የግድያ ሙከራ አይደለም። ይሄ በጣም የተቀናጀ ግብ ያለው የተቀነባበረ በአብይ ራሱ ግድያ እንትን በመዋቅሩ የተደራጀ እንትን መሆኑን በኋላ ስንረዳ አንደኛ FBI እዛ ሂዶ መርምሯል። ምንም አይነት የጠቅላይ ሚኒስቴሩን የመግደል ሙከራ አልተደረገም።
የተያዙትም ሰዎች አሻራቸው እዛ የተገኘ ነገር ምንም የሚገናኝ አይደለም የሚል ውጤት ነው እነሱ የመለሱት። አሁን የቦምብ ፍንዳታውን ሳናጠቃልል በፊት ውጤት ነበረው ያ ነገር። አብይ አንደኛ ራሱን ተጎጂ victim አድርጎ ነው ያቀረበው በዛ እና በቃ ይበልጡ በቃ ቀጥሎም ሰው እኔን እያለ ሰውን የመግደል ሙከራ ያደርጋል ብሎ ማሰብ ሌላ ነገር ነው። ግን እሱ ላይ ግድያ ተደርጓል ተብሎ ህዝቡ የማዘን፣ እሱን target እያደረጉብን ነው፣ target የሚያደርጉት ደግሞ ህወሓቶች ናቸው፣ ሲሰፋ ደግሞ ትግራዋይ ናቸው የሚል ነው። ምንም ሌላ ነገር የለም። እሱም በአፉ አውጥቶ ትግራዋይ ባይልም አንድ ጊዜ አረም፣ አንድ ጊዜ የቀን ጅብ እያለ የሚናገረው ያንን ነገር ነው ለመግለጽ የሚሞክረው ማለት ነው። ዋናው ነገር እሱ የሚፈልገውን ነገር አንደኛ ራሱን victim አድርጎ አስቀምጦ ሰው ይሄ ሰውዬ ሰውን እየገደለ ነው፣ እያፈናቀለ ነው፣ የግድያ መዋቅርን ዘርግቷል ብሎ የሚያስብ ሰው በህዝብ ደረጃ ማለት ነው የሚያይ ሰው ያየም ሰው ያለ አይመስለኝም፣ እናንተ ውስጥ ሆናችሁ የተረዳችሁ ካልሆነ በስተቀር።